Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በራሳችሁ ጊዜ ተነሳስታችሁ ሞት አለብኝ በሉ ነው። ሞት አለብኝ በሉ የሚል ትልቅ አስተምሮ ነው ያስቀምጡልን። በራሳችን ጊዜ ተነሳስተን ሞትን ማስታወስን ደግሞ ከዘነጋን ትልቅ ሞትን እንድናስታውስ የሚያስደርግ ይሄው ሞቱ ራሱ ይገኛል። ይህ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከፋ ቢልመውቲ ዋዒዛ አሉ። መካሪነት በሞት በቃ አሉ። ምን ማለት ነው? ሰው ሲሞት አይተህ ያልተመከርክ መች ልትመከር ነው ነው። እንደ እስላም አስተምህሮት ቅድም በጠቀስኩት ሐዲስ በራሳችን ጊዜ ሁልጊዜ ሞትን ያስታወስን መመከር ነበረብን። በዛ ያልተመከረ ግን በአይኑ አይቶ መመከር አለበት ነው። ካጠገቡ ልጁን ሲያጣ፣ ወላጆቹን ሲያጣ፣ ጎረቤቱን፣ ዘመድ አዝማዱን ሲያጣ፣ እኔንም ይህ ይጠብቀኛል ብሎ ያልተመከረ ሰው ምን ይመክረዋል ነውና፣ በዚህ ሞት በቅድሚያ ሁላችንም ምንመከር አላህ አድርገን፣ ወደ አላህ ተመላሾች መሆናችን ምንገነዘብ አላህ አድርገን። ሞትን ባስታወስን ቁጥር የትም ቦታ የትኛውም ዓለም ላይ ሞተ እከሌ ሞተ የሚል ነገር ስናስታውስ ወዲያው መምጣት ያለብን ወደ ራሳችን ነው። ያ የሞተው ሰው ሞኝ ስለሆነ አይደለም። ያ የሞተው ሰው መታከሚያ ስላጣ አይደለም። የሚደርስለትም ስላጣ አይደለም። ሁሉም የሚሞተው በአጀሉ ነው። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀላቸው ከደረሰ አንዲት ሰከንድ ወደፊት አንዲት ሰከንድ ወደ ኋላ አይሉም ብሎ አላህ ስብሓነሁ ወተዓላ። አጀል ደረሰ ደረሰ ነው። ሰበቡ ብዙም ቢሆን ማለት ነው። በተለያየ ሰበብ ምክንያት ይጠቀስ እንጂ ያው አጀል ራሱ ነው የሚደርሰው። ስለዚህ ያ የሞተው ሰው አጀሉ ደርሶ ነው የሞተው። እኔም አጀሌ መች ነው? እኔስ መች ነው የምሞተው? በምን አይነት አሟሟት ነውስ ምሞተው የሚለው ነገር ማስታወስ አለብን። በሞት መመከር ማለት እሞታለሁ ብቻ አይደለም። እሞታለሁ ማንም ያውቃል። ግን አሟሟቴ እንዴት ነው የምሞተው? መጨረሻ አምሮልኝ በሸሃዳ ነው የምሞተው? በዲን መንገድ ነው የምሞተው ወይስ ዲንን ለቅቄ ነው የምሞተው? ሱብሓነላህ። ብዙ ሰዎች በተለይ ሙስሊም ሲሆን ጀነትን በእጃችን የያዝን የሚመስለን ብዙ ሰዎች አለን። እንሞት እንጂ ጀነትማ የኛው ነች፣ ጀነት ማን ሊገባባት ነው ብለን የምናስብ ብዙ ሰዎች አለን። ይህ አይደለም። አኺር አሟሟታችን ምን እንደሆነ አይታወቅም። ረሱል ሰለላሁ ዐለይሂ ወሰለም አስፈሪ የሆነ፣ ጠብዓን ኢማን ላለው ሰው፣ ዲን ላለው ሰው አስፈሪ የሆነ የተናገሩት ሐዲስ አለ። አንድ ሰው ሲሞት ኸይር ስራ ሲሰራ ይቆይ ይቆይና ሊሞት ጥቂት ሲቀረው የጀሃነም ስራ ሰርቶ ወደ ጀሃነም ይገባል አሉ። ዱንያ ላይ ያለ እኮ የጀነት ነው ተብሎ ብዙ ሰው የሚያስበው ነው። ግን ሊሞት ትንሽ ሲቀረው የጀሃነም ስራ ሰርቶ ጀሃነም ይገባል። በተቃራኒም እንደዛው በወንጀል ላይ ከርሞ ሊሞት ትንሽ ሲቀረው ኸይር ስራ ሰርቶ ጀነት የሚገባም አለ ብለውናል። ስለዚህ ይህ ምንድን ነው የሚያስታውሰን? ማናችንም በምንሰራው ኸይር ስራ መተማመን የለብንም። ዋናው መደምደሚያው ነው። ዋናው መፈጸም አፈጻጸሙ ነውና ሰው ሲሞት ስናይ የኔ አሟሟት እንዴት ይሆን ይሁን የሚለው ነገር ሁላችንም ልናስታውስ፣ ሁላችንም ለዚህ ሞት ልንዘጋጅ ይገባል። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ቀብር ቦታ ላይ በአንድ ወቅት ሁነው እያሉ እንጨት ነገር በእጃቸው ይዘው መሬቱን ወጋ ወጋ እያደረጉ ለዚህ ለሞት ተዘጋጁለት ናሉ። ለዚህ ለሞት፣ ለዚህ ለቀብር፣ ለዚህ ቤታችሁ ተዘጋጁ። ዝግጅት ያስፈልገዋል። በደመ ነፍስ ተኑሮ የሚገባበት ቦታ አይደለም፣ ወይም ውጤታማ የሚኮንበት ቦታ አይደለም። የተዘጋጀ ሰው ብቻ ነው ውጤታማ የሚሆነው። የተዘጋጀ፣ ይህ ቀብር አለብኝ ብሎ የተዘጋጀ። ትልቁ ዝግጅት አደራ ምለው አብዛኛዎቻችን ምን ዘነጋው? ትልቁ የዚህ የቀብር ዝግጅት ቀብር ስንገባ የሚቀርብልን ጥያቄ ነው። ገና ቀብር እንደገባን የሚቀርብልን ጥያቄ በቅድሚያ ልንዘጋጅለት የሚገባ የሆነ ዝግጅት ነው። ኸይር ስራዎች ብዙ ናቸው። ልንዘጋጅባቸው የሚያስፈልጉ የዒባዳ ዘርፎች ብዙ ናቸው። ግን አንኳሩ ቀብር እንደገባን የምንጠይቀው ጥያቄ ነው። እሱም ምንድነው? መን ረቡከ፣ መን ረቡከ፣ ጌታህ ማን ነው? ያንተ ረብ ማን ነው? ማንን ነበር ስታመልክ የነበረው? ለማን ነበር ስታጎበድድ የነበረው? ይጠቅመኛል፣ ይጎዳኛል፣ ይሰጠኛል፣ ይነሳኛል፣ ያኖረኛል፣ ያሞተኛል፣ የኔን ህይወት በሙሉ የሚመራው ማን ነው ብለህ ነበር ስታመልክ ስታምን የነበረው የሚለው የመጀመሪያ ጥያቄ ነው።
ለዚህ ጥያቄ ምን ያህል ተዘጋጅተናል? ይሄ ነው እንግዲህ ለቀብር ተዘጋጁ ማለት። ይህ ጥያቄ ትጠየቃላችሁና ለዚህ ጥያቄ መልስ አዘጋጁ ነው። አሁን እኛ ዱንያ ላይ ያለን ያኖረናል ብለን የምናስበው ብዙ ሰው ጋር አለ ብዬ ማስበው አንድ ነገር አለ። እሱም ምንድነው? ብር ያኖረናል፣ ዱንያ ታኖረናለች። ብር ካለ መኖር አለ። ብር ከሌለ፣ ዱንያ ከሌለች መኖር የለችም፣ መኖር የለም ብሎ የሚያስብ ብዙ ሰው አለ። አላህም በቁርአኑ እንደተናገሩ የሕሰቡ አነ ማለሁ አኽለደህ፣ ገንዘቡ የሚያኖረው ይመስለዋል። በገንዘብ ኃይል፣ በብር ኃይል ጤንነቱንም ይሁን ቀለቡንም ይሁን ሁሉን ነገር የሚያገኘው በብር ኃይል የሚመስለው ሰው አለ ብሎ እንዳለው፣ አብዛኛው ሰው ሙስሊም ሆኖ መተማመኛው ብር ነው፣ የሚመካው በብር በአዱንያ ነው። እንዲህ አይነት እሳቤ ካለ እዚህ ቀብር ላይ ትወድቃለህ ማለት ነው። ማን ነበር ስታመልክ የነበረው? ለብር ብሎ ከሰው ጋር ከተጣላ፣ ለብር ብሎ ሐራም ከሰራ፣ ለብር ብሎ የተለያዩ ወንጀሎችን ከሰራ፣ ይህ ሰው የሚያመልከው ይህን ብር ነው እንጂ አላህን አይደለም። ምናልባት በቃሉ አላህ አላህ ሊል ይችላል። በውስጡ በቀልቡ ያለው ግን ይህ ነው የሚሆነውና ከዚህ ጀምረን ማን እንደምናመልክ፣ ማን እንደምንፈራ፣ በማን እንደምንመካ፣ ለማን መርሐባ እንደምንል፣ ማን ያመጣውን መመሪያ እንደምንቀበል፣ ማን ሲያዘን ነው የምንታዘዘው፣ ማን ሲከለክለን ነው የምንከለከለው፣ ምንፈራው፣ ምንከጅለው፣ ምንመካው በማን ነው የሚለውን ነገር ማጣራት አለብን። ውስጣችን እየጠየቅን፣ ራሳችን እየጠየቅን አላህ ከሆነ መልሱ ትክክል ነው። እንዲሁም ደግሞ ከዚህ ጋር በተያያዘ በብር ጥቅምም ይሁን ወይም የመኖር ፍላጎት አድሮበትም ይሁን ወይም የጤና ፍላጎትም ይሁን ከአላህ ውጭ ወደሆኑ አካሎች ሚያመልክ አለ። ጠንቋይ ቤት ሚመላለስ አለ። ሙስሊም ሆኖ ጠንቋይ ቤት የሚመላለስ አለ። ሙስሊም ሆኖ የቀብር አምላኪ አለ። ሙስሊም እንዴት ቀብር ያመልካል? በዓመትም ይሁን በወርም ይሁን ቀብር ላይ ጠዋፍ ሚያደርግ አለ። የቀብር አፈር ሚበላ አለ። እንዴት ይሆናል? ሙስሊም ሆኖ ይህ እንዴት ያደርጋል? ላኢላሃ ኢለላህ እያለ፣ ቀብር አለብኝ እያለ፣ የቀብር የመጀመሪያው ጥያቄ ማንን ነበር ስታመልክ የነበረው የሚለው ጥያቄ እያወቀ እንዴት ይህን ያደርጋል? እያንዳንዳችን ውስጣችን ላይ ያለ ብዙ በሽታ አለ። ሁሉም ሰው እንደየራሱ፣ እንደየባህሉ፣ እንደየአካባቢው በውስጣችን ያለ ችግር አለ። ይህን ካላጠራን፣ ካላጸዳን በዚህ ሞት ተመካሪዎች አይደለንም ማለት ነው። ማንም ቢሞት ምክር አልወሰድንም። ለምን? ትልቁ ምክር ቀብር ላይ የምንጠየቀው ለአንደኛው ጥያቄ ራስን ማዘጋጀት ነው። ቀጥሎ የሚቀርበው ጥያቄ ምንድን ነው? ወማ ነብዩክ፣ ነብይህ ማን ነው ነው። በማን ነው የምትመራው ነው። ሱብሓነላህ። አሁንም እንደኛ ሀገር ስንመጣ ረሱላችንን ሰለላሁ ዐለይሂ ወሰለም መሪያችን ነው ብለን የምንለው የአብዛኛው ሙስሊም፣ የሁሉ ባይባልም ከምላስ ያለፈ አይደለም። ከምላስ ያለፈ አይደለም። በምላስ ሙሐመዱን ረሱሉላህ ብለናል። በተግባር ግን የእኛ ረሱል ስሜታችን ሆኗል። ነፍስያችን ሆናለች። ነፍስያችን የፈቀደችውን እናደርጋለን። ከሐዲስ ጋር ቢጋጭም ከረሱል ጋር ቢጋጭም አያሳስበንም። አንዳንዱ የብሔሩ አጀንዳ ሊሆን ይችላል፣ የጎሳው አጀንዳ ሊሆን ይችላል፣ የበላይ የሚሆንበት። እያንዳንዳችን ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን ከመሰከርን ከቀልብም ጀምሮ በመላው አካላችን በተግባራችን ጭምር መከተል ያለብን ነቢዩ ሙሐመድን ብቻ ነው ሰለላሁ ዐለይሂ ወሰለም። ተውሂድ የሚባለው አላህን በብቸኝነት ማምለክም አንድ ተውሂድ ነው። ረሱሉን ብቻ መከተልም ደግሞ ሌላ ተውሂድ ነው። በረሱል ዙሪያ ማሻረክ የለብንም። የእሳቸውን ፈለግ የእሳቸውን ሱናን እንጂ የሌላን አካል ልንከተል አይገባም። ያ ጀማዓተል ኸይር፣ ይህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ላይ ያለውን ጥያቄ አንስተው ሲጨርሱ መጨረሻ ላይ ቀብር ላይ ጠያቂዎቹ በምን ይደመድሙታል? ከይፈ ዐረፍተ ዛሊክ ይሏል። መልሱን በትክክል ከመለሰ ማለት ነው። ማነው ጌታህ? አላህ። ማነው ነብይህ? ነቢይ ሙሐመድ። ሁሉን ይመልስና ይህን መልስ ማነው የነገረህ? ከየት አመጣኸው ተብሎ ሲጠየቅ ምን ብሎ ይመልሳል? ቀረእቱ ኪታበ ላሂ ወአመንቱ ቢሂ ወሰደቅት። የአላህን ቁርአን ቀርቼ ነው ይህን መልስ ያገኘሁት። መልሱ የተገኘው ከየት ነው? ከቁርአን ነው የተገኘው። ከሼኽ አይደለም፣ ከወልይም አይደለም። ከከሌ ከከሌ ብትል መልሱ X ነው። ትክክለኛው መልስ ምንድን ነው? ቀረእቱ ኪታበ ላህ፣ ቁርአንን ቀራው፣ የአላህን ወሕይ ቀራው፣ አመንኩበት፣ ተገበርኩት ይላል። የዛኔ ነው እንግዲህ በሉ እንግዲያውስ የጀነት ፍራሽ አንጥፉለት፣ አይኑ በሚያየውልህ ልክ ክፈቱለት፣ ያበስሩታል፣ ያስደስቱታል። የጀነትነትህ አሁን ነው የሚመሰከረው። ሱብሓነላህ።
አሁን ቀብረ እንደወጣን የጀነትነቱ ይነገረዋል የምንቀብረው ሰው። ዋናው ቁም ነገሩ የቱ ጋ ነው? እንዴት መልሱን ልታውቅ ቻልክ ነው። እኛ የዲናችን ምንጭ፣ የኢማናችን ምንጭ፣ የእስላም ምንጭ ቁርአንና ሐዲስ እንጂ እከሌና እከሌት አይደለም። ምናልባት ባለማወቃችን፣ ጃሂል በመሆናችን፣ ዲኑን ባለመማራችን እከሌ ሼኽ፣ እከሌ ዓሊም፣ እከሌ ኡስታዝ ብለን እንደ ማስረጃ ልንጠቀም እንችላለን። እንደ እስላም አስተምሮት ግን እንደ ማስረጃ መጠቀም ያለብን قال الله وقال رسول الله صلى الله عليه وسلم። አላህ እንዲህ ብሏል፣ የአላህ መልእክተኛ እንዲህ ብሏል። ይህ ነው ሊያዋጣን የሚችለው። ቀብርም ላይ የሚያዋጣን ይህ ነው። ነገ የቅያማ ቀን አላህ ፊትም ቆመን የሚያዋጣን ይህ ነው። አላህ ምንድን ያለው? فلنسألن الذين أرسل إليهم ولنسألن المرسلين። አላህ የተናገረው ይህን ነው። የቅያማ ቀን መልእክተኛ የላኩላቸውን ህዝቦች እጠይቃቸዋለሁ። ምን የላኩት መልእክተኛ መልእክቱን አድርሷል ወይ ብሎ አላህ እኛን ይጠይቀናል። ስለ ማን ነው የሚጠይቀን? ስለ ረሱል ሰለላሁ ዐለይሂ ወሰለም። የረሱል የነቢ ሙሐመድ መልእክት ሐዲሱ ቁርአኑ ደርሷቸዋል ወይስ አልደረሰም? ስለዛ ነው እንጂ የምንጠየቀው እከሌ ሼኽ ምን ተናገረ ተብለን ወላሂ አንጠየቅም። እከሌ ወልይ ምንድነው መመሪያ ያስተላለፈ ወላሂ አንጠየቅም። ስለ ማንም ግለሰብ ዓሊም፣ ሼኽ፣ ስለ ማንም አላህ አይጠይቀንም። አላህ የሚጠይቀን ሩሱል አንተ ጋር የላኩት መልእክተኛ መልእክቱን አድርሷል ወይ ብሎ አላህ ይጠይቃል። የላካቸውን መልእክተኞችም ይጠይቃቸዋል። እናንተስ መልእክቱን አድርሳችኋል ወይ? ህዝብ ተቀበላችሁ ወይስ አልተቀበለም? ይህ ነው ጥያቄው። መዘጋጀት ያለብን ለዚህ ነው። እኛ አሁን በተለይ በሀገራችን በተለይ ሰሞኑን ሙስሊሙን ማህበረሰብ እያበጣበጠ እያፋጀ ያለው ምንድን ነው? ቁርአንን በመልቀቃችን ነው። የነቢዩን ሱና በመተዋችን ነው። ነቢዩን እንወዳለን እያልን ምላስ ብቻ ሆነ ተግባራችን። የእሳቸውን ሱና ለቀናል፣ ቁርአንን ለቀናል። እከሌ ሼኽ እከሌ ሼኽ ሆኗል። ዓለም ላይ አንድ ሼኽ 1000 ሼኽ ካለ 1000 ቦታ ልንከፋፈል ነው ማለት ነው። ቁርአን ግን واعتصموا بحبل الله በአላህ ገመድ አንድ ሁኑ ነበር ያለን። እኛ በሼኽ ብዛት የምንከፋፈል ከሆነ ከእስላም እየወጣን ነው። ይኸው እዚህ ቀብር ስንገባ ነው የምንዋረደው፣ ብዙም ሩቅ አይደለምና ቀብር ላይ ለሚጠየቁ ጥያቄዎች ራስን ማዘጋጀት ነው ትልቁ ዝግጅት። በሞት ተመከሩ ማለት፣ ሞትን ማስታወስ አብዙ ማለት፣ ቀብር ውስጥ ላለው ነገር ከሞት በኋላ ለሚመጡ ጥያቄዎች ራሳችሁን አዘጋጁ ነው። ዝግጁ መሆን አለባችሁ የሚል መልእክት ነውና ይህን መልእክት የምንቀበል አላህ አድርገን። ይህን ቀብር አላህ ወንድማችን አላህ የጀነት አላህ አድርገው፣ ወንጀሉ አላህ ይማረው። ወንድማችን ኡስታዝ ባህሩ ዑመርም ሰብር አላህ ይስጠው፣ ጽናቱን አላህ ይስጠው። በበለጠው በሳሊሕ ልጅ አላህ ይተካለት። እኛም አጅራችን አላህ አብዛልን። በዚህ ሞት ምንመከር አላህ አድርገን። ጀዛኩሙላህ ኸይረን። ያው ብዙ ዱዓቶች ስላሉ፣ ብዙ ዑለማዎች ስላሉ እድሉን ለእነሱም ልስጥ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه.
ትልቅ ዓለም አቀፍ የቁርአን ውድድር በሀገራችን፣ በከተማችን፣ በስቴዲየማችን ይከናወናል። በዚህ ውድድር ላይ ብዙዎች ለፍተውለት ሞክረውት በብዙ ውጣ ውረዶች ምክንያት ሳይሳካ ቀርቷል። ሆኖም ግን የአላሁ ዐዘ ወጀል ፍቃድ ሆኖ በነገው ዕለት ሁላችንም ባሳካነው መልኩ እዚህ አሁን ቆሜ የምናገርበት ስታዲየም ውስጥ የዚህ የቁርአን ውድድር ይከናወናል። ለዚህ የቁርአን ውድድር ከተለያየ ሀገራት ምናልባትም 56 አካባቢ ከሚጠጉ ሀገራት የተለያዩ ተሳታፊዎች፣ የውድድር ዳኞች፣ ተወዳዳሪዎች፣ በተለያየ በቲላዋ፣ በአዛን፣ በቁርአን ሒፍዝ የሚወዳደሩ ተወዳዳሪዎች እዚህ ይመጣሉ። የምንመጣው ለቁርአን ክብር ነው። ጥሪውም የቁርአን ጥሪ ነው። የቁርአንን ጥሪ ያስተናገዱ የመጀመሪያ ህዝቦች ባለቤት ነን። የአዛንን ጥሪ የሰራው የመጀመሪያው ቢላል ባለቤት ነን። ነቢያችንን ሰለላሁ ዐለይሂ ወሰለም ተንከባክባ ያሳደገችው የኡሙ አይመን ባለቤት ነን። ሪሳላው ሲወርድ በሀድኑ ላይ የነበረችው የኡሙ አይመን ምድር ሰዎች ነንና ይህንን ቁርአን ማክበር፣ ይህንን የአዛን ጥሪ ማክበር የሁላችንም ጥሪ ነው። እንደምታውቁት ከመዲና በፊት እስልምናን ተሸክመው ሰሓቦቹ የተጓዙባት፣ የተሰደዱባት፣ ያረፉባት ምድር እቺ የቆምንባት ምድር ናት። እስልምናን የተቀበለች፣ የቁርአን ሪሳላ የተቀራባት፣ አዛን ያለው ሰውዬ የሚገኝባትን ምድር በቁርአን ማክበር የሁላችንም ኃላፊነት ነውና ነገ ምንም አይነት ነገር ቢኖር ምንም አይነት ነገር የሚኖር ምድር ላይ የመጡ ሰዎች በሙሉ፣ መምጣት የቻሉ ሰዎች በሙሉ መጥተው መሳተፍ የሚገባቸው ታላቅ ትዕይንት ነው። አላሁ ዐዘ ወጀል ስለ ቁርአን ሲያወራ ሶስት የሰው ልጆችን ይናገራል። አላህ فاقرءوا ما تيسر لكم من القرآن፣ ከቁርአን የገራላችሁን ቅሩ ካለ በኋላ ሶስት የሰው አይነቶች ይኖራሉ። علم أن سيكون منكم مرضى፣ ከእናንተ መካከል ታሞ አልጋ ላይ የተኛ ሰው ሊኖር ይችላል። علم أن سيكون منكم مرضى፣ ይህ እንግዲህ የመጨረሻው ያለመቻል ጣሪያ ነው። ከዛ ምን አለ? وآخرون يضربون في الأرض يبتغون من فضل الله፣ የአላህ ሪዝቅ ፈልገው ደግሞ በምድር ላይ የሚንቀሳቀሱ ሰዎች እንዳሉም ያውቃል። የሚማር፣ የሚሰራ፣ የሚነግድ፣ የሚያስተምር፣ ቢሮ ገብቶ civil servant የሆነ ብዙ ሰው ሊኖር ይችላል። ሶስተኛ አላህ አስቀመጠው፣ وآخرون يقاتلون في سبيل الله፣ ቀሪዎች ደግሞ ህይወታቸውን በአላህ መንገድ ላይ ለመስጠት ጂሃድ ላይ ያሉ ሰዎች አሉ። ሶስቱም ቢሆኑ ግን فاقرءوا ما تيسر منه፣ ከቁርአኑ የገራላችሁን ቅሩ ብሏል። ለቁርአን በመቻልም ባለመቻልም በችሎታም ውስጥ ብንሆን እንኳን አላሁ ዐዘ ወጀል ከቁርአን ጋር ያለ ግንኙነት ዘላለማዊ እንዲሆን አድርጎታል። ይህ የቁርአን ጥሪ ነው። የምንችል ሰዎች በሙሉ ወደዚህ ስቴዲየም መጓዝ ይኖርብናል። ስቴዲየሙ 20,000 ሰው በላይ ይይዛል። ሁላችንም መተን እንድንሳተፍ ጥሪዬን አቀርባለሁ። هذا هو والله أعلم። ይህንን የቁርአን ጥሪ ሁላችሁም ተረከቡ። ይህንን የቁርአን ጥሪ ሁላችሁም ለበይክ በሉና ወደዚህ መድረክ ኑ። የአላህን ቲላዋ፣ የአላህን ከላም፣ የአላህን ንግግር በዚች መድረክ ላይ ሁላችንም እንስማ፣ እናዳምጥ። የህይወታችን ስንቅ ይሆነን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ሽክረን። እሺ፣ ዶክተር ሰምሃርን ተክሌን አላህ ጀዛውን ይክፈለው። ጥሩ ገለጻ ነው ያደረገልን። ኢንሻአላህ አሁንም እናንተ ጋር ነው ያለነው። አሁን ያለውን ሁኔታ ትንሽ ላስቃኛችሁና ኢንሻአላህ ሌላ እንግዳ ይዤላችሁ እመጣለሁ። ሁላችሁም።